የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል የህንፃ ግንባታ የመሰረት ድንጋይ ለእግዚአብሔር ክብርና ለሰው ልጆች ሁሉ በረከት እንዲሆን በክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባና በዶክተር ጣሰው ገብሬ የካውንስሉ ፕሬዝዳንት መጋቢት 6 ቀን 2014 ዓ.ም ተቀመጠ።
ያለን እግዚአብሔር አምላካችን ሆይ፣ ስላደረግከው መልካም ስራ፣ ልትሰራም ስላለው በጎና መልካም ስራ ሁሉ ክብርን ላንተ እንሰጣለን በጌታ በኢየሱስ ስም።
አሁንም አሕዛብ ቢያጉረመርሙ፣ ወገኖችም ከንቱ ነገር ቢናገሩ፣ አለቆችና የምድር ነገሥታት በመሲሁና በእግዚአብሔር ላይ ቢነሱ፣ እኔ ግን በተቀደሰው ተራራዬ ላይ ንጉሴን ሾምኩት። አንተ ልጄ ነህ፣ እኔም ዛሬ ወለድኩህ። ለምነኝ፣ አሕዛብን ለሌላቸው የምንፋረድበት፣ ለዲዳዎች አፋችንን የምንከፍትበት፣ ወንጌል በድንቅ በታምራት የሚሰበክበት ለአንተ አሳልፈን እንሰጣለን። ምሕረት ይግነንልን። በቃ ምን እንላለን? ይቅር በል።
አቤቱ በልቤ ሁሉ አመሰግንሃለሁ፣ ታምራትንም ሁሉ እናገራለሁ። በአንተ ደስ ይለኛል፣ ሐሴትንም አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ ይላል። ሃሌሉያ።
ክብር ለኢየሱስ ይሁን። በደንብ እናጨበጭባለን ለጌታ። ሃሌሉያ። የብዙ አባቶቻችን እንባ፣ የብዙ እህቶች እናቶች ጸሎት፣ የአባቶች ጸሎት ያመጣው ፍሬ ነውና በዚህ ታሪካዊ ቀን እዚህ የተገኛችሁ ሁላችሁ እግዚአብሔር አምላክ ይባርካችሁ።
የእግዚአብሔር አጀንዳ በአዲስ ኪዳን ምንድን ነው? የሞተለትና የተነሳለት የክርስቶስ ወንጌል ነው።
የኢትዮጵያ ወንጌል አማኞች ካውንስል ጠቅላላ ጉባኤውን አድርጎ ከተቋቋመ በትላንትናው ዕለት መጋቢት 5 ሁለተኛ ዓመት እንደሆነው የካውንስሉ ዋና ጸሐፊ ቄስ ደረጀ ገለጹ።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መስራች ጉባኤውን በማድረግ ከተቋቋመ 2 ዓመት በትናንትናው ዕለት ሆነ። ቀሪው ቦታም ጸድቶ እንደሚሰጠንና በሙሉ ኃይላችን ወደ ስራ በአጭር ጊዜ ውስጥ እንደምንገባ አንጠራጠርም። ህንፃው ለሕዝባችን ይህ ህንፃ ከድህነት መውጣትና ለሀገር እድገት ለመስራት መነሳታችንን የሚያሳይ፣ ለጽድቅ ለፍትህና ለእውነት ድምፃችንን ከፍ ልናደርግ አብረን መቆማችንን የሚያመለክት ምልክት ይሆናል። ከዚህም በተጨማሪ ዘላቂ ሰላም ሰፍኖ የሕዝቦቻችን አንድነት እንዲጎለብት ያለ እረፍት መስራት እንዳለብን የሚያሳስበን የሚነግረን ባየን ቁጥር ህንፃውን ቋሚ ምልክት ይሆናል ብዬ ተስፋ አደርጋለሁ። ለዚህም ብቸኛው መፍትሄ ደግሞ የሰላም ብቸኛው፣ የጽድቅ ብቸኛው፣ የእውነት ብቸኛው፣ የፍትህ ብቸኛው መፍትሄ ወንጌል፣ ወንጌል፣ ወንጌል ብቻ። እውነተኛው የክርስቶስ ኢየሱስ ወንጌል ሊሰበክበት፣ ወንጌልን ሰብከን አስተምረን የሰበክነውን ለመኖር ቃል የምንገባበትም ቃል ጊዜ መሆን አለበት። መስበኩ ብቻውን ምን ያደርጋል? መናገሩ ብቻውን ምን ሊሆን? የምንሰብከውን የምንኖር፣ ለሕዝባችን ሰላም የምንቆም፣ ለተቸገሩት ድምፅ የምንሆን፣ ድምፅ ለሌላቸው ድምፅ አልባ ለሆኑ ድምፅ የምንሆንበት ጊዜና ዘመን እንዲሆን እግዚአብሔር ጸጋውን ያብዛልን፣ በአንድነትም በፍቅሩ ተክሎ ያቁመን እላለሁኝ።
የካውንስሉ ፕሬዝዳንት ዶክተር ጣሰው ገብሬም በበኩላቸው የቦታውን መታሰቢያነት ለቀደሙት የወንጌል አርበኛ አባቶች ይሁንልን ብለዋል። ደግሞም የሀገሪቱን ፈጣን እድገት የሚመጥን ሕንፃ በቦታው የሚተክሉ በመሆኑ ሁሉም ባለው ነገር ሁሉ እንዲተባበር ዶክተር ጣሰው ገብሬ አሳስበዋል።
ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባ እና የዕለቱ የክብር እንግዳችን፣ የተከበራችሁ የፌዴራልና የአዲስ አበባ ከተማ አስተዳደር የመንግስት ከፍተኛ የስራ ኃላፊዎች፣ የተከበራችሁ የቤተ እምነት እና የወንጌል አማኞች አብያተ ክርስቲያናት ካውንስል መሪዎችና አገልጋዮች፣ እንዲሁም ጥሪ የተደረገላችሁ እንግዶቻችን፣ ጥሪያችንን አክብራችሁ ስለተገኛችሁ በካውንስሉ እና በራሴ ስም የከበረ ምስጋናዬን አቀርባለሁ። ዛሬ በአዲስ አበባ ከተማ አስተዳደር ካቢኔ ተወስኖ በተወሰነ ቦታ በተሰጠን ቦታ ላይ ሆነን የመሰረት ድንጋይ የማስቀመጥ መርሃ ግብር ስናከናወን መታሰቢያነቱ በኢትዮጵያ ምድር አዲስ አበባን ጨምሮ ወንጌልን በማስተማር ዋጋ ለከፈሉ፣ ደማቸውን ላፈሰሱ፣ በዱር በገደል ተዘዋውረው የዛሬቱ ቤተክርስቲያን እንድትኖር ከጌታ የተቀበሉትን አደራ ለትውልድ ያስተላለፉ ቀደምት የቤተ ክርስቲያን እምነቶች አባቶች ይሁን። የወንጌል አማኞች በኢትዮጵያ ታሪክ ውስጥ ከ100 ዓመታት በላይ ታሪክ እንዳለን ሁሉ በዚህ ቦታ የሚከናወነው ግንባታ ለመንፈሳዊ አገልግሎት ብቻ ሳይሆን ለከተማው ማህበረሰብ፣ መንግስታዊና መንግስታዊ ላልሆኑ ተቋማት አገልግሎት ሰጭ የሆኑ አዲስ አበባን እና አገሪቱንም የሚመጥን እጅግ ዘመናዊ የሚባል ህንፃ የሚገነባበት ነው።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ክብርት ወይዘሮ አዳነች አቤቤም ከተማችን በተለያየ ሁኔታ የቤተ እምነቶችን ጥያቄ በመመለስ በኩል ብዙ ስራዎችን እየሰራች ነው የምትገኘው በማለት ገልጸዋል።
እዚህ የተገኛችሁ እንግዶች፣ ምዕመናን፣ ከሁሉ አስቀድሜ እንኳን ደስ ያላችሁ፣ እንኳን አደረሳችሁ። ይሄ ቦታ ለካውንስሉ አገልግሎት እንዲውል የተወሰነው በ2012 ነው። በወቅቱ ውሳኔውን ያስተላለፉት የወቅቱ ምክትል ከንቲባ ኢንጂነር ታከለ ኡማና ካቢኔያቸው ምስጋና ይገባቸዋል። እኛ ደግሞ ውሳኔውን ተግባራዊ በማድረግ በኩል ከ2012 እስከ 2014 ፈጅቶብናል። በዚህ በኩል እንደምንም ዛሬ ላይ መድረስ በመቻላችን ከኔ ቀድሞ የተናገሩት ዶክተር ጣሰውና ቄስ ደረጀ እንደተናገሩት እኔም ደስ ብሎኛል። ነገር ግን በመንግስት ቤት ቅንነት፣ አገልጋይነት፣ ሁሉም በእኩል ዓይን የማየት አካሄድና አሰራር እንዲዳብር ጸልዩ፣ ስሩም፣ አስተምሩ። ከሁሉ በላይ ከተማችን በተለያየ ሁኔታ የቤተ እምነቶችን ጥያቄዎች በመመለስ በኩል ብዙ ስራዎችን እየሰራች ነው የምትገኘው። እኛ በመስራት በኩል ያለንን ጥረት አጠናክረን እንቀጥላለን። ቤተ እምነቶችን እኩል በማየት እኩል በማገልገል መሰረታዊ የሆኑ አሰራሮችን እየዘረጋን ያለነው በተለይም ከሃይማኖት ካውንስሉ ጋራ በመተባበርና በመቀራረብ ነው የምንሰራው። እናንተ ደግሞ በቤተ እምነቶች መካከል ያለው መከባበር ያለው መተባበር እንዲዳብር ከእናንተም የሚፈለገውን ኃላፊነት ተወጡ ለማለት እወዳለሁ።
ክብር ለእግዚአብሔር ለአምላካችን ይሁን።
የእግዚአብሔር መንግስት እውነት ዓለም አቀፍ አገልግሎት አገልጋይ የሆኑት ፓስተር ቢንያም ሽታዬ በስፍራው ተገኝተው የነበሩ ሲሆን የሚከተለውን መልእክት ለቅዱሳን ሁሉ አስተላልፈዋል።
ሻሎም ብሩካን፣ መጋቢ ቢንያም ሽታዬ ነኝ። እንግዲህ ስለ ሁሉም ነገር የእግዚአብሔር የአምላካችን ስም የተባረከ የተመሰገነ ይሁን። እንግዲህ ዛሬ እንደ አንድ የወንጌል አማኝ እግዚአብሔር ስላደረገው ቸርነት እግዚአብሔር አምላክን ከልብ አመሰግናለሁ። እንዲሁም ደግሞ የአዲስ አበባ ከንቲባ ቢሮ በአንድም በሌላ በዚህ ጉዳይ ላይ ለኢትዮጵያ ወንጌል አማኞች ካውንስል በ2012 የተሰጠ ይዞታ ነበረ በካርታ 10,400፣ እንደ አጠቃላይ ደግሞ ቃል የተገባው 20 ሺህ ካሬ ነው።
ይሁንና ካርታ ከታተመ በኋላ በዚህ ቦታ ላይ የተለያዩ ችግሮች ነበሩ እና ለ2 ዓመት ግድም ይሄ ነገር እየተንከባለለ መጥቶ ዛሬ እግዚአብሔር ስሙ የተባረከ ይሁን። ይሄ ቦታ እንግዲህ ከ2 ዓመት በኋላ የኢትዮጵያ ወንጌል አማኞች ካውንስል ህብረት መቀመጫውን ቢሮ የሚሰራበት ለሁለንተናዊ አገልግሎት የሚያደርግበትን መሀል ከተማ ላይ ሰንጋተራ አካባቢ ቦታ ተረክበዋል። እንግዲህ 10,400 ካሬ እንደገና ሌላም ቀሪ ቦታዎች አሉት። ነገር ግን ስለተደረገው ነገር የእግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ መርሃ ግብሩ በጣም አስደናቂ ነበረ። እግዚአብሔር ተመልከዋል። ድንቅ የሆነ የእግዚአብሔርን ቃል ሰምተናል። መሪዎች፣ የኢትዮጵያ ወንጌል አማኞች ካውንስል ህብረት ፕሬዚዳንት፣ ጠቅላይ ጸሐፊ፣ የቢሮ ዋና ጸሐፊ፣ አልፎ ተርፎ ደግሞ በዛ ቦታ ላይ በክብር እንግድነት የተገኙት የአዲስ አበባ ከንቲባ ቢሮ ኃላፊ የሆኑት የተከበሩ ክብርት ወይዘሮ አዳነች አቤቤ ድንቅ የመቻቻልና የመከባበርን የምክር ቃልን ያዘለ ለትውልዱ አስተላልፈዋል። እንግዲህ በዛ ቦታ ላይ የተለያዩ የመንግስት ባለስልጣናቶችም ሆነ የሃይማኖት አባቶች ተገኝተዋል። እኔም ደግሞ በዛ ቦታ ላይ እንደ አንድ አገልጋይ፣ እንደ አንድ የጌታ ባሪያ ተገኝቻለሁ። ያው እንደምታውቁት የእግዚአብሔር መንግስት እውነት የሚል የራሳችን ሚኒስትሪ ይዘን በካውንስል ውስጥ ተመዝግበን በዚህ አገልግሎት ላይ እየተመምን አለና በእውነት ዛሬ የኢትዮጵያ ወንጌል አማኞች ካውንስል ስላገኘው ይዞታ እግዚአብሔር አምላክን ከልብ እናመሰግናለን። አልፎ ተርፎ ደግሞ መንግስትን እግዚአብሔር ይስጥልን ማለት እንፈልጋለን። እንግዲህ ስራው ቦታ ተገኘ፣ ስራው ይቀጥላል። ስለዚህ ሁላችሁም ኢትዮጵያውያን በዚህ ታሪካዊ የህንፃ ግንባታ፣ ሁለንተናዊ የህንፃ ግንባታ ላይ፣ ምክንያቱም እያንዳንዳችን አሻራ መጣል አለብን። እንግዲህ ዋናው የመሰረት ድንጋዩም አጣጣል ላይ የተለመደው ጥቅስ ነው የተደረገው። በወንድማችን ነህሚያ የነበረውን የሰማይ አምላክ ያከናውንልናል፣ እኛም ባሮቹ ተነስተን እንሰራለን የሚለው ቃል ነውና ይህንን የተረከብነውን ይዞታ ደግሞ ለትውልድ ለማሻገር የሁላችንም ርብርቦሽ ያስፈልጋል። እንግዲህ ይሄ ይዞታ፣ ይሄ ቦታ የሆነ ቡድንና የሆነ group አይደለም። እንግዲህ የወንጌል አማኞች ተቻችለንና ተከባብረን ክብር ከንቲባዋን በዛ ቦታ ላይ የአርአያ ምሳሌ እንድንሆን በተናገሩት መሰረት ሌሎቹም የሃይማኖት ተቋማት የኢትዮጵያ ወንጌል አማኞች ካውንስል ውስጥ የነበሩ እንዲሁም ደግሞ አሁን ያልነበሩ ተደምረውና ተሰባስቦ በዚህ ታሪካዊ የሁሉም የጋራችን ነውና በዚህ ታሪካዊ የትውልድ ሽግግር ላይ አብረን እንትመም። እሳቸውም እንዳሉት እንደመከሩት እንዲሁም ሌሎች አባቶች ከሁሉ በላይ ደግሞ እያንዳንዱ የያዝነው ነገር ደግሞ ኢየሱስን ሊያከብርና ወንጌል ሊያሰራጭ እንደሚገባ በቄስ ትዕግስቱ በዛ ቦታ ላይ የተሰበከው ድንቅ መልእክት ነበርና ሁላችንም የማቴዎስ ወንጌል ምዕራፍ 25ን አልፎም ተርፎ ደግሞ የዳዊትን ሕይወት ነው በድንቅ ሁኔታ የመከሩንና ሁላችንም ተያይዘንና ተረባርበን ያለፈውን ነገር በመተው በአንድ ልብና በአንድ ሀሳብ ተነስተን የእግዚአብሔርን ሀሳብና የእግዚአብሔርን ፍቃድ እንድንፈጽም ያደራ መልእክቴ ነው። እንግዲህ በዛሬ በነበረው የአምልኮ የቃል የነበረው እያንዳንዱ መርሃ ግብር ስለሆነው ነገር ሁሉ ክብሩ ተጠቅሎ ለእግዚአብሔር ይሁን። እኔም እንደ አንድ ባሪያ፣ እንደ አንድ አገልጋይ የዚህ ታሪክ ባለቤት ስለሆንኩኝ እግዚአብሔርን ከልብ አመሰግናለሁ። መላው ኢትዮጵያውያን የወንጌል አማኞች በእውነት እንኳን ደስ አላችሁ። በዛች ዋና ቦታ በሆነው በሰንጋተራ መስቀለኛ ላይ እንዲህ አይነት ቦታ ቤተክርስቲያን አግኝታ ለትውልድ የሚጠቅም ነገር ለማስተላለፍ እድል ስላገኘች ስለ ሁሉም ነገር እግዚአብሔር የተባረከ ይሁን። እንግዲህ ስራው የጌታ ነው፣ እኛም የጌታ ነን፣ ሁሉ ነገር የጌታ ነውና እንትመም መልእክቴ ነው። ክብር ሁሉ ለእግዚአብሔር ይሁን። እንዲሁም ደግሞ ስለረዳን ስለዚህኛው መንግስት እግዚአብሔር ስለተጠቀመበት፣ ምክንያቱም ቤተክርስቲያን በታሪክ አጋጣሚ እንዲህ አይነት ቸርነት የተደረገባት ወቅትን ስናስብ 1997 ዓ.ም. ኢህአዲግ በምርጫ ጊዜ ይሄን ነገር አድርጓል። ነገር ግን ይሄ የዛሬ 2 ዓመትና ከዛ በፊት የብልጽግና ፓርቲ ከገባ በኋላ እያደረገ ያለው የሃይማኖት ተቋማት የቦታ ችግርን አስመልክቶ እያደረገው ስላለው መፍትሄ እግዚአብሔር የተባረከ ይሁን። እኛም ደግሞ በተሰጠን ቦታና በተሰጡን እያንዳንዱ ይዞታዎች ላይ በታማኝነት ክርስቶስና ክርስቶስን ብቻ አስከብረን የወንጌል እውነትን ለትውልዱ ገልጠን እንድናስተላልፍ የአደራ መልእክቴ ነው። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ። ሻሎም።